ሰላም ሰላም ውድ የቤት ስታይል ቤተሰቦች እንዴት ናችሁ? አዲስም ካላችሁ እንኳን ወደ ቤት ስታይል በሰላም መጣችሁ እላችኋለሁ። በዛሬው ዝግጅቴ ግድግዳ ላይ የተለያዩ ጌጣጌጦችን ስንሰቅል በአግባቡና በትክክለኛው መንገድ ለመስቀል የሚረዱ tip ኦችን አብረን እናያለን ማለት ነው። መልካም ቆይታ ይሆንላችሁ። እንግዲህ እንደምናውቀው ብዙ የግድግዳ ማስጌጫዎችን ተጠቅመን ማሳመር እንችላለን። ለምሳሌ የ canvas wall art፣ wall sculpture፣ ቅርጻ ቅርጽ የሚመስሉ ነገሮችን፣ ከእንደገና ደግሞ family photos ወይም ሌላ ፎቶ በ collage መልክ አድርገን በዛ መልኩ ማሳመር ይቻላል። የተለያዩ ቅርጽ ያላቸው መስታወቶችን በማድረግ፣ የ woven basket፣ ስፌት የሚመስሉ ነገሮችን እንዲሁም ደግሞ የ macrame አይነቶችን በማድረግ ግድግዳችንን more ማሳመር እንችላለን። እንግዲህ በምን ያክል ከፍታ ላይ ልስቀለው ለሚለው በጣም ቀላል ነው። ስታንዳርድ የሆነ ከፍታ አለ። እሱም ደግሞ eye level ነው፣ በአይናችን ልክ ማለት ነው። Average የሆነው የ eye level ከ1 ሜትር ከ52 እስከ 1 ሜትር ከ68 ባለው ነው ተብሎ ይታሰባል። ስለዚህ በዛ መካከል ላይ ነው ፎቶአችንን ወይንም የምንሰቅለውን ነገር የምናስቀምጠው። እዚህ ጋር እንደተሰቀለው አይነት ለመለካትም ደግሞ ቁመቱን ከታች ወደ ላይ ነው ማድረግ ያለብን። ከወለሉ ጀምረን ነው ወደ ላይ መለካት ያለብን ማለት ነው። ከዛ frame ኡ እንደዚህ እንደምታዩት መካከሉ ላይ ያርፋል ማለት ነው። ስለዚህ የሰቀልነውን ነገር ስናየው በአይናችን ትክክል ይሆናል። ወደ ላይ አናየውም፣ ወደ ታች ዝቅ ብለንም አናይም። ትክክለኛ በአይናችን straight ይሆናል ማለት ነው። ሌላኛው ደግሞ ስንሰቅል ማወቅ ያለብን ነገር scale ኡን ነው። Proportional መሆን አለበት። ይህን ለማወቅ rule አለው። 2/3ኛው የእቃችን 2/3ኛውን የሚያክል ስፋት ያለው ነው መስቀል ያለብን። ከምንም አይነት እቃ ጀርባ እንስቀል። ለምሳሌ hallway table ሊሆን ይችላል። እንደዚህ እንደምታዩት couch፣ ብፌ፣ ሌላም ሌላም ቦታ ላይ ልንሰቅል እንችላለን። ከዛ ከምንሰቅልበት ከእቃችን 2/3ኛውን ሊያክል ይገባል። ከዛም በላይ በልጦ ደግሞ መታየት የለበትም። ከእቃችንም ደግሞ በጣም አንሶ unproportional መሆን የለበትም ማለት ነው። እዚህ ጋር እንደምናየው የዚህ ጋር ያለው የተሰቀለው frame ሁለት ችግር አለበት። አንደኛ መጀመሪያ እንዳየነው የ height ችግር አለበት። በጣም ወደ ላይ ከፍ ብሎ ነው የተሰቀለው። ሌላኛው ችግር ደግሞ አሁን ያነሳነው ማለት ነው፣ unproportional ነው፣ ትንሽ ነው፣ በቦታው በጣም ትንሽ ነው። ከዚህ ከፍ ያለ ስፋት ያለው frame ነው መሰቀል ያለበት ማለት ነው። ስለዚህ እንደዚህ አይነት ችግር እንዳይኖር 2/3 rule ን ብናደርግ በደንብ ትክክለኛ የሆነ እይታ ያለው frame ን መስቀል እንችላለን ማለት ነው። እዚህ ጋር እንደምናየው እንዳው ግልጽ ለማድረግ ያክል በተቻለን አቅም ከእቃችን በላይ የሆነ ቁመትና ስፋት ያለው frame ደግሞ ባንሰቅል ይመከራል። ሌላኛው ደግሞ እንደዚህ frame ኦችን ሰብሰብ አድርገን መስቀል በምንፈልግበት ሰዓት ማወቅ ያለብን የእይታ መጠኑ ቅድም ባልኳችሁ ልክ ሆኖ ግን frame ከአንድ frame ሊኖረው የሚገባ ስፋት ከ5 እስከ 8 ሴንቲሜትር ቢሆን በጣም ይመከራል። ቢበዛ እንደዚህ ተለቅ ያሉ frame ኦች ከሆኑ እስከ 13 ሴንቲሜትር ድረስ መሄድ እንችላለን። ከዛ ውጭ ግን እዚህ ጋር እንደምታዩት ዝብርቅርቅ ያለ ነው የሚሆኑት፣ የተያያዙ አይሆኑም ማለት ነው። እዚህ ጋር ያለውም ፎቶ እንደምታዩት እኩል አይደለም ስፋታቸው፣ አንደኛው ከአንደኛው ያለው ስፋት እኩል አይደለም። ስለዚህ ሲታይም ደግሞ የተስተካከለ እይታ የለውም። እንደዛ እንዳይሆን 5 እስከ 8 ሴንቲሜትር ባለው አጠጋግተን በዛ ያሉ frame ኦችን በ color ም ሆነ በቅርጽ በማዛመድ የተስተካከለ እይታ ያለው collage በሚያምር መልኩ ግድግዳችን ላይ መስቀል እንችላለን።
እሺ ውድ ተመልካቾቼ፣ ዛሬ በትክክልና በሚያምር መልኩ የግድግዳ ላይ ጌጦችን ለመስቀል የሚረዱ standard tip ኦችን አይተናል። ተጠቀሙበት አምናለሁ። ስለዚህ ለቤታችን የሚመጥን የግድግዳ ላይ ጌጥ በማድረግ ቤታችንን አንድ level ከፍ እናድርገው እላችኋለሁ። ምክንያቱም የግድግዳ ላይ ጌጥ በጣም ከፍተኛ ለውጥ ስለሚያመጣ ማለት ነው። በተቻለን አቅም ግን የግድግዳ ላይ ጌጥ ባለማድረግ ቤታችንን ወና እንዳናደርገው። ተከራይተን ለምንኖር ደግሞ ግድግዳ ሳናበላሽ በቀላሉ rent friendly የሆኑ መስቀያዎች አሉ። እነሱን በማድረግ መስቀል እንችላለን ማለት ነው። እንግዲህ ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ሀሳቡም ካላችሁ comment section ላይ ተውልኝ እያልኩ በሚቀጥለው በሌላ ዝግጅት እመለሳለሁ። እስከዛው ድረስ መልካም ሳምንት ይሁንላችሁ።